በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ነው። እኔ ዘወትር ደሳለኝ ነኝ። ዘወትር ደስ ይበላችሁ። እንግዶቼ በማን ያሸንፋል ጨዋታ ስም እንኳን ደህና መጣችሁ ማለት እፈልጋለሁ። ከዚህኛው ጎራ ስም፣ ስራ ብቻ ጥራልኝ።
ሙሉ ዓለም ታከለ ድምፃዊ።
Nickname የለህም?
ሙሌ ራቧ።
ሙሌ ራዋ። እሺ ወንድማችን ስም?
ሚካኤል ብሩክ ነኝ፣ electrician።
Electrician። እሺ ስለዚህ የዚህን team ስም ማን እንበለው?
ሽሩረዬ እንለዋለን።
ሽሩርዬ እንበለው። እሺ ከዚህኛው ጎራ ደግሞ ስምና ስራ።
ቡዜማን ቡዛዬ ክፍሌ፣ ግጥምና ዜማ ደራሲ እንደዚሁም ዳይሬክተር እና ደግሞ ድምፃዊ።
ዳይሬክተር። በጣም አሪፍ። እሺ ወንድማችን ድገም።
ይትባረክ ወዳጁ እባላለሁ፣ የመንግስት ሰራተኛ።
የመንግስት ሰራተኛ። ስለዚህ የእናንተን የቡድን ስም ማን እንበለው?
ወደፊት።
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 ስለዚህ በሽሩዬና በወደፊት ያለው የማን ያሸንፋል ጨዋታ ተጀምሯል ማለት ነው። እስቲ ሙሌና ቡዜ ማን ይጀምር ትላላችሁ?
አይ እያባበሉ ስለሆነ እነሱ ጀምሩ።
እንዲጀምር ነው ያባበል ነው።
አለቀ። መልካም እንግዲህ ወደፊት ናቸው የሚጀምሩት እነ ቡዜ። እናንተ ከመጀመራችሁ በፊት ግን ያሉት ስድስት ሳጥኖች እነማን እነማን እንደሆኑ ልንገራችሁ። ጫን ያለው፣ ስብርብር፣ እግሬ አውጪኝ፣ ግለት፣ አለምሽና ወራጅ አለ ናቸው። ከነዚህ ስድስቱ ሳጥኖች ለመመለስ ይመቸኛል ብለህ የምትመርጠው ሳጥን የትኛው ነው ቡዜ?
ጫን ያለው።
ጫን ያለው። እነዚህ ሰባት ከባድ ሊባሉ የሚችሉ ነገሮች።
ዝናብ፣
ሂድ። ምልክትም ንግግርም ትችላለህ።
ጭነት። Oh my
ሂድ፣ ቀጥል ቀጥል።
ቃሉን ጠብቅ።
ጭንቀት፣ ራስ ምታት፣
Nice nice። ቀጥል ቀጥል።
በቃ
ችግር የለውም።
እሺ ይለፍ።
እሺ።
እኔ የምለው ቡዜ ጸባይ ለሚለው ቃል የአመል ሌላ ቃል ብትለው አሁን ይመጣለታል።
እንደዛ ማውራት እችላለሁ እንዴ?
በንግግርም በምልክትም ብያለሁ።
ቃሉን ብቻ አታውጣው።
ለማንኛውም ከሰባቱ ጥያቄዎች ሶስት አምጥታችኋል። እሺ ሽሩርዬዎች እንግዲህ ከወደፊቶች ብዙ ተምራችኋል ብዬ አስባለሁ። ሙሌ ሳጥኑ ወደ አንተ ጋር ነው የዞረው። ከአምስቱ ሳጥኖች የትኛውን ትመርጣለህ?
እግሬ አውጪኝ።
እነዚህ ሰባት ሊያሯሩጡ የሚችሉ ነገሮች።
የውሃ ተቃራኒ።
ጎርፍ፣
አረ የውሃ ተቃራኒ የሚቀጣጠል የሚቀጣጠል ነገር፣ የሚነድ ነገር፣ እሳት፣ የላም ባል፣
ጠጣር ድንጋይ፣ ገመድ፣ ይለፍ፣ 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 እሳት፣ እሳት። እሺ የላም ባል፣ በሬ፣
በሬ።
ሂድ ሂድ።
እሺ ክረምት ክረምት ምና ማታ ማታ ጠብቆ፣
ዝናብ፣ ማጅራት መቺ፣
የሌባ ተቃራኒ፣
ፖሊስ፣
የድመት ተቃራኒ ወይም
አይጥ፣
ደውሏ ደውል ናት። የሚቀጣጠል ነገር ምንድን ነው ቡዜ?
ግለት ንዴት ነው።
ገመድ። መጀመሪያ ራሱ እግሬ አውጪኝ ሲል ገብቶኛል።
እሺ ለማንኛውም ከሰባቱ ጥያቄዎች እነሱ ቢስቁም እናንተ ግን 5 ነጥብ አግኝታችኋል። ስለዚህ 5-3 እየመራችሁ ነው።
እግዚአብሔር ይመስገን።
ይመስገን። መልካም ወደፊት መተናል። ከአራቱ ሳጥኖች የትኛውን ትመርጣለህ? ይትባረክ።
ወራጅ አለ።
እነዚህ ሰባት ታክሲ ላይ የማይጠፉ ነገሮች።
ትራፊክ፣
ሰላምታ የሚሰጥ።
እሺ
የሆነ ቦታ ላይ ስትደርስ ምንድን ነው የምትለው?
ወራጅ አለ፣
የሆነ ቁጥር ነጭ ጋውን የለበሰ ቁጥር የሚያስተምር ማለት ነው። ምን ይባላል እኮ ስሙ?
መምህር፣ አስተማሪ፣
ምን አስተማሪ? ቁጥር።
ሂሳብ አስተማሪ፣
Very good።
ምንድን ነው የጨነቀ?
ቅርብ ወራጅ ነው።
እሺ ለማንኛውም ከሰባቱ ጥያቄዎች ሶስት ነው ያመጣችሁት።
አንወርድም አንወርድም።
ቅድም ሶስት አልነበረ? ሲደመር ሶስት ስድስት። እሺ ወደ ሽሩዬ መተናል። ከሶስቱ ሳጥኖች የትኛውን ትመርጣለህ ማይክ?
ግለት፣
እነዚህ ሰባት ሊግሉ የሚችሉ ነገሮች በ30 ሰከንድ።
ቀን ቀን የምትወጣው፣
ፀሐይ፣
እንቁላል ምናምን የምትጠብስበት፣
መንከሽከሻ፣ ብረት ምጣድ፣
የሚግለው ነገር፣ እንቁላል ስቶቭ ላይ የምትጥደው ማለት ነው።
የሚግለው
እንቁላል፣ ስጋ ምናምን። ይለፍ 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 ይለፍ። ምግብ የምትሰራበት አይ አይደለም፣ እቃው ራሱ ብረት፣ ከብረት የሚሰራ
ስቶቭ፣ ምድጃ፣ ብረት ድስት፣ ብረት ድስት ወይ ድስት፣
ጸብ
ንዴት፣
እኛ ነን የምንመራው ቤት እየመራ ነው።
መጥበሻ እንዴት ይጠፋል?
ማንከሽከሻ ነው ይመስለዋል። አነቃነቋ
መከሽከሻና መጥበሻ እስቲ ያሳይ። መጥበሻ እኮ
ተንቀሳቀሰ።
እኛ ጋር
ለማንኛውም ከሰባቱ ጥያቄዎች ሁለት አምጥታችኋል።
እኛ ጋር
5 ሲደመር 2 7። እነሱ 6 ላይ ናቸው። አሁንም እየመራችሁ ነው።
አይ
አንድ ነጥብ ነው።
ወደ ወደፊት መተናል። ሁለት ሳጥኖች ይቀራሉ። ቡዜ ግን ወደ ሁለቱ ሳጥኖች ከመምጣታችን በፊት ስለ አንተ profile ትንሽ እናውራ ይመስለኛል።
እሺ።
ቡዜ እንደዚህ ሳይገንለት በፊት ኢትዮጵያን አይድል ላይ ነው ያየውክ፣ የሆነ ብቻ የሆነ የሙዚቃ ውድድር ላይ ነው ያየውክ። ብቻ የሆነ ልጅ ነበርክ፣ በጣም አሁንም ልጅ ነህ፣ ግን በጣም ልጅ ነበርክ የዛኔ።
አዎ፣
ምን ለማለት ፈልጌ ነው፣ ሙዚቃን እንዴት አድርገህ ጀመርክ?
ያው እኔ ሙዚቃን የጀመርኩት ከልጅነቴ ጀምሮ ነው። አባቴ በጣም ሙዚቃ አድማጭ ነው እና ያው ብዙ ጊዜ በእረፍት ሰዓትም ሲሆን ቤት ውስጥ በቃ ሙዚቃ አይጠፋም። አዳዲስ ካሴቶችም ሲወጡ በዛን ሰዓት ካሴት ነው፣ የማንም ካሴት አይቀርም እና አድማጭ ነው። የብዙ አርቲስቶችም ጓደኛ ነው። So ከስር ሆኜ እኔ ብቻ ነኝ፣ ሰባት ነን ቤት ውስጥ፣ ግን እኔ ብቻ ነኝ ሙዚቃው ላይ ትኩረት ሳደርግ የነበረውና ሙዚቀኛ እንደመሆንም 100% እርግጠኛ ሆኜ ነበር። እሱም በደንብ support ያደርገኝ ነበረ። በደንብ ጮህ ነበር፣ በደንብ ዘፍን ነበር። So ከዛም በኋላ ያው ትምህርት ቤት ውስጥ የሙዚቃ class አለ። እዛ ውስጥም ጥሩ እንቅስቃሴ ነበረኝ። ከዛን ክበብ እያለ፣ ከዛን ክለብ እያለ፣ ከዛን ነጠላ ዜማ እያለ፣ አልበም እያለ አለን እንግዲህ እስካሁን።
ለእንደዚህ አይነት ስራ ደግሞ የወላጅ ድጋፍ በጣም ጥሩ ቦታ፣ ከፍተኛ ቦታ የምንሰጠው ነገር ነውና የመጀመሪያው ነጠላ ዜማ ርዕሱን ታስታውሰዋለህ?
ያ የኔ ዓለም ይሰኛል የመጀመሪያው።
የኔ ዓለም።
ግጥምና ዜማውንም ራሴ ነኝ የሰራሁት ለመጀመሪያ ጊዜ እና እዛ ክፍለ ሀገር እያለሁኝ ነው መጥቼ የሰራሁት እየተመላለስኩ ማለት ነው።
በጣም አሪፍ።
እና አስታውሰዋለሁ መቼም አልረሳውም።
እስካሁን ድረስ በቁጥር ደረጃ ምን ያክል ነጠላ ዜማዎችን ሰርተሃል?
ነጠላ ዜማ ቢያንስ አንድ 15 14 አካባቢ ከልጆች ጋር ከሰሯቸው ጋር እንደ 15 ከነ ሙሌ ጋርም አለ መሰለኝ አንድ ዘፈን እና አንድ አልበም አለኝ ወደፊት የተሰኘ አልበም።
15። Okay። አይ ወደ አንድ አልበም። Okay፣ በጣም ጥሩ። በነገራችን ላይ ሌላው በጣም የገረመኝ ነገር በኋላም የምንመለስበት ይሆናል ከሙሌ ጋር፣ አንዱ ሙዚቃ አንዳቸው ለምሳሌ ናፍቀሽኛል የሚሰኘው ተወዳጁ ሙዚቃ አለ። እሳቸው ደግሞ አልናፍቅሽም ወይ ብሎ ዘፍነዋል። አንተ ደግሞ ሽሩሩ ብለህ ስትዘፍን እሳቸው ደግሞ ሹሩዬ ብሎ ዘፍነዋል። ይኸው የቲሙም ስም ነው እና ምን ትለዋለህ?
ያው ልጅ ከአባቱ ነው የሚማረው። ቅድም ቦታውን ሰጥቶኛል senior ምናምን ሲል አልነበረ?
እውነት ነው፣ እውነት ነው።
እውነት ነው።
እሱም ደግሞ ያምነዋል በደንብ አድርጎ ይረዳዋል።
እሺ እንግዲህ አሁን ብዙአየሁ በአሁኑ ሰዓት ምን እየሰራ ይገኛል? ወደፊትስ ምን እንጠብቅ?
አሁን ያው ሙዚቃዎችን እየሰራሁኝ ነው። የራሴ ግል ነገሮች የምሰራቸው ነገሮች አሉ። በደንብ ግን ያው ጊዜ ሰጥቼ የምሰራው ሙዚቃ ላይ ነው። EP አልበም ወደ መጨረስ አካባቢ ላይ ደርሻለሁ። ከዛን ውጭ ደግሞ አሁን መለቃቸው ሁለት single ኦች አሉ። ከዛ ሌላ ደግሞ ሉታ ከተባለ ከታንዛኒያ ሙዚቀኛ ጋር የጨረስኩት ሙዚቃ አለ። በዚህ 2 ሳምንት ውስጥ ምናምን ለቀው ለምጄ ሳይሆን ያው translate አድርገን ልከንለት ከዛም በኋላ ያው የራሳቸውንም ቋንቋ ዘፍናለሁ ሙዚቃው ላይ፣ እሱም በራሳቸው ቋንቋ ነው እንትን የሚለው፣ ያው አማርኛውም እንዳለ ሆኖ collaborate አድርገን የሰራነው ስራ ያለቀ ስራ ነው።
በጣም አሪፍ። ኪስዋሂሊ ለምደሃል? Okay very good።
ከዛን ውጭ ደግሞ አሁን የሚወጡ produce የተደረጉ ስራዎች amapiano ሁለት ዘፈኖች አሉ።
ኦ በጣም አሪፍ፣
አንዱ ቡቡ ይባላል። ቡቡ ከሚባል ልጅ ጋር የሰራሁት እሱም ያለቀ ነው። ክሊፑ ምኑም ያለቀ ነገር የሚወጣ ነው። ከዛን ደግሞ ቀጥሎ እጁሎ ከሚባል ሙዚቀኛ ጋርም እንደዚሁ ሌላ amapiano Afrobeat ምናምን ሰርቻለሁ። እነሱ ምናምን ያለቁ already የሚወጡ ናቸው፣ ቀን የሚጠብቁ ናቸው።
በጣም አሪፍ። በስተመጨረሻም ከነዚህ ስራዎቼ ሁሉ ህዝብ ዘንድ በደንብ ያደረሰኝ ስራ ይሄ ነው የምትለውን ስራ እንዲሁ ብትጋብዘን።
የተለቀቀበት ሰዓት ጥሩ ባይሆንም ግን እንዳትናገረኝ ሙሌ እሺ የሚለው ዘፈን በደንብ ከሰዎች ጋር በደንብ
እሺ እሽሩን ለሹርርዬ እንግዲህ ጋብዝልንና ወደ ጨዋታው እንሂድ።
ኃይሎ ሸጋን አይንሽን ሰላም በይለኝን፣ ኃይሎ ሸጋ ለዛና ፈገግታሽን፣ ኃይሎ ሸጋ ናፍቆኛል ጨዋታሽን፣ ኃይሎ ሸጋ ናዋንታይ ስወደሽ፣ ኤቴቴዬ ቶሎ ነይልኝ፣ ኤቴቴዬ ቶሎ ነይልኝ፣ ኤቴቴዬ ቶሎ ነይልኝ፣ ኤቴቴዬ ናፍቆትሽ ጎዳኝ፣ ካይኔ ካጠገቤ አትራቂኝና እሽሩሩ ላርግሽ ከቅፌ ላግባና እያለ ይቀጥላል።
መልካም፣ ይቅና ማለት እንፈልጋለን። ወደ ጨዋታው እንቀጥል።
Thank you. እሺ፣ አመሰግናለሁ።
እሺ፣ ሁለት ሳጥኖች አሉ። ከሁለቱ ሳጥኖች የትኛውን ትመርጣለህ?
ስብርብር።
እነዚህ ሰባት ሊሰበሩ የሚችሉ ነገሮች።
እሺ።
ወይ Okay፣ እዛ ፊት ለፊት
ምን?
ሁለት ባልና ሚስቶች ወይ ፍቅረኛሞች ሊገቡ nice።
ቀለበት፣ ቃል ኪዳን፣ እግር፣
የሰውነት አካል ሆኖ ሊሰበር የሚችል
ጉልበት፣
ነው።
ሰጥተናል። Thank you.
እሺ ይለፈኝ።
አጥንት፣
Yes.
እሺ ሂድ ሂድ።
እሺ።
እሺ ሙሌ፣ ቃሉን እያነበብከው ለይትባረክ አስረዳ።
ሰው በምትሰራው ነገር ላይ በንግግር ሲጎዳ ምንድን ነው?
ቅስም፣
ከሰውነታችን ውስጥ ጠንካራው ክፍል?
ቆዳ፣
ጠንካራው ጠንካራ ጠንካራው
ከሰውነታችን ውስጥ
ጠንካራ።
የሚጋጥ ነገር።
መልስ።
ጠንካራው ክፍል።
የሚጋጥ ነገር።
አጥንት፣
እሺ።
Of course. ውሃ የምንጠጣበት።
ብርጭቆ፣ ቅድም
ለማንኛውም ያገኛችሁት ነጥብ 2 ነው። ቅድም ስትነበራችሁ 6 ሲደመር 2 8።
ስድስት፣
እሺ ወደ ሽሩዬ መተናል። እንግዲህ ሰምታችኋል። ነጥባቸው ስንት ነው? 8። የእናንተ ስንት ነው?
ሰባት።
ሰባት።
ሁለት ጥያቄ ብቻ ማይክ ከመለሰልህ አሸንፋችኋል። ገቢቶ።
Yeah.
ስለዚህ የቀረው ሳጥን የትኛው ነው?
አለምሽ።
ሰርግ ቤት የማይቀሩ ሰባት ነገሮች።
በሁለት ጥንዶች መካከል የሚኖር ትልቅ ነገር ምንድን ነው?
ቀለበት፣
አይደለም። በሁለት ነገር ስሜት በሁለት
ፍቅር፣
እሺ።
ቀለበት፣ ቡሌ፣ ምግብ፣
ሁሌም ይሆናል። ሰው ሰርጉ ላይ የሚጠሩት ብዙ ሰዎች አንድ ላይ ሲሰበሰቡ ምን ይባላሉ?
ማህበረሰብ፣
ሲሰበሰቡ አይደለም የሚጠሩበት።
እንግዳ፣ ቀለፎ ሰው፣
ሌላ እንግዳ። እለፍ።
ሂድ።
የሙሽራውን እያጨበጨቡ ምናምን የሚያስገቡታል።
ሚዜ፣ አጃቢ፣
አጃቢ።
እሺ ለማንኛውም ሽሩዬ ከሰባቱ ጥያቄዎች 3 መልሳችኋል።
ይሁን።
ስለዚህ ሁለት ብቻም አይደለም 3 ነው የመለሳችሁት። ቅድም ስለነበራችሁ
ሰባት፣
ሰባት
7 ሲደመር 3
10።
ልጅ።
10። የነጥብ አብላጫ ያገኙት እነ ሽሩርዬ ናቸው። ሙሌ ገንዘብ አሸላሚ መቀመጫ እባክህ።
Okay እሺ።
ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ነው። ይኸው በአንደኛው ዙር የነጥብ አብላጫ ያገኙት እነ ሽሩዬ ናቸው። አሁን እዛ ጋር ስለተቀመጥ ብቻ የሆነ አንጎራጉር ምናምን የሚያሰኝ ሞራል የለህም?
ሸልል ሸልል።
ሸልልበት፣ ሸልልበት። እሺ ለማንኛውም በዚህኛው ዙር የዳሽ ሙላ ጥያቄ ዙር ያለበት ጨዋታ ነው። እንደ አማርኛ ክፍለ ጊዜ ባዶ ቦታ ሙሉ ተብላችሁ ታውቃላችሁ። አንድ የዳሽ ሙላ ጥያቄ ይቀርብና እናንተ የምታስቡትን ብዙሃኑ ሊመልሰው የሚችለውን አንድ መልስ በተሰጣችሁ ወረቀትና ማርከር ትጽፋላችሁ። ሙሌ እዛ ጋር የተቀመጠበት ዋናው ትልቁ advantage እሱ የሚጽፈው መልስ ከሚወጡት ገንዘብ አዘል መልሶች ጋር የሚዛመድ መሆኑን እናስተያይበታለን። እሱ የሚጽፈው መልስ ካሉት ሶስቱ መልሶች አንዱ የሚዛመድ ከሆነ በብሩ ልክ ወደ ሽሩዬ ይገባል። ሙሌ የሚጽፈው መልስ ከእናንተ ጋር የሚመሳሰል ከሆነ ደግሞ በቁጥራቸው ልክ ተባዝቶ ወደ ሽሩዬ ነው የሚገባል። ያርግልህ። ተግባብተናል። ግልጽ ነው። ወደ ጥያቄው ዙር።
በጠፋብህ።
ስብሰባ አዳራሽ ውስጥ dash ልታይ ትችላለህ። በትልቁ ስብሰባ አዳራሽ ውስጥ dash ልታይ ትችላለህ። እናንተ በየቤታችሁ ያላችሁ በሙሉ ስብሰባ አዳራሽ ውስጥ dash ሊታይ ይችላል ለሚለው ጥያቄ ምን መጻፍ አለበት? ሙሌ ጽፈህ ከጨረስክ በኋላ በስተግራ በኩል ላለው ካሜራ ደበቅ አድርገህ ነው የምታሳየው። እንደ አይንስታይን ማሰላሰል አያስፈልግም።
አዎ። እሺ።
ማይክ ጨርሷል። ብዙ እየጻፈ ነው፣ እየጨረሰ ነው። ይትባረክም እየጨረሰ ነው። ይትባረክማ እንጀራው ነው።
Oops.
ስብሰባ ተሰብስቦ አያውቅም።
Yeah.
ቢሆን ነው ያው የልጅ ነገር ምን ታደርገዋለህ?
የልጅ ነገር
I don't know.
I don't know በቃ።
ወንበር አገኘው ብለህ።
እሺ ሙሌ ምንድን ነው የጻፍከው? አሳይ።
ባታየት ይሻል ነበር ግን።
እሺ አይ አሳይ። ሰብሳቢ። እሺ ማይክ ምንድን ነው የጻፍከው? ተሰብሳቢ።
አሰብሳቢ እንዳትል አንተ፣
ተሳስበው ይውጡ።
ተሰብስቦ ይውጡ። እሺ ቡዜ ምንድን ነው ያሳየው?
አሰብሳቢ እንዳትል።
አሰባሳቢ።
አሰባሳቢ። አሳይ አሳይ። ድምፅ ማጉያ። እሺ ይትባረክ።
ሰዓት ተርፎት እኮ ነው።
የታሸገ
የታሸገ ውሃ። እሺ ስለዚህ እንዙርና እንየው። ሁሉም ማየት ነው የሚፈልገው። ሰብሳቢ ተሰብሳቢ። ሰብሳቢ 10,000 ብር ቦታ ላይ ነው የያዘው። ስለዚህ ሹሩርዬ ስንት ብር?
10።
10,000 ብር አግኝቷል ማለት ነው። ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በሁለተኛው ዙር ተሸጋግረናል። 10,000 ብሯ ምን ትመስላል?
ያልታሰበ ምን
በጣም እንትን እያለ ነው፣ ሰርቶ ይበላ ይሻላል።
ሰርቶ ቢበላ ይሻለዋል።
የበላ ነው እኛ እየሰራን ያለ ነው። እኛ ምንድን ነው ሀሳቡ? ምክሩ ለማን ነው? ራሱ እየመከረ ነው። ይሁን ይሁን።
እነ ወደፊቶች መጀመሪያው ዙር ላይ ስለጀመሩ ሹሩርዬዎች በሁለተኛው ዙር መጀመር አለባችሁ፣ ያውም በማይክ። ስለዚህ ማይክ ከመጀመር በፊት ያሉትን ሳጥኖች አንድ ባንድ ልንገራችሁ። ሽክርክሪት፣ ምዘና፣ ማንቆለጳጰስ፣ ፍርሃት፣ አፍሪካና ተዋጋ ናቸው። የተሻለ ነጥብ ወይም ሌላ 10,000 ብር ሊያስጨምርልኝ የሚችል ነጥብ ለማስገኘት ይሄኛው ሳጥን ይሻለኛል የምትለው የትኛው?
ፍርሃት።
እነዚህ ሰባት ሰው የሚፈራቸው ነገሮች በ30 ሰከንድ። ሙሉ የሚፈራው?
መጀመሪያ ብዙ ይንበል።
እንዲህ ወንዝ ውስጥ ነች እንዲህ የምትዘል ነገር።
እንቁራሪት፣
ሂድ።
ድር፣
ሸረሪት፣
ሂድ።
ማር፣
ንብ፣
እንደዚህ መሬት ላይ የሚሄድ አይ ነው።
እባብ፣
እቺ ከጉራንጉር ውስጥ ምናምን
አይጥ፣
የሚጠጣው።
መርዝ፣
አሁን እየጠጣን ያለ ነው። ምን ጠጣው?
ውሃ፣
ተራራ ተው፣ ይለፍ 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 አለቀ እንዴ?
ነገር ነገር
ወይ ሌላ አለ ብዬ ነው።
ከፍታ ለማስረዳት ነው።
አይ ሌላ ይኖራል ብዬ ሰዓት
መልሰው ነበር።
ሰዓት አለቀ። ስለዚህ ስንት ነው ያገኛችሁት ማለት ነው?
ስድስት።
ስድስት ነው ያገኛችሁት። እሺ ወደፊቶች እንምጣ። ይትባረክ አምስት ሳጥኖች አሉ።
ምዘና።
እነዚህ ሰባት የጥያቄ አይነቶች።
ለምሳሌ የሆነን ሰው አልሰማ ሲልም እንዴት ነው የምትጠይቀው? ማለት የሆነ ነገር ይልህና ከዛ በኋላ ድጋሚ እንዲደግምልህ ምንድን ነው የምትለው?
ደግመህ ንገረኝ ነው።
ይለፍ ይለፍ። ልደትህን ለመናገር እንዴት ብለህ ነው የምትጠይቀው? ለምሳሌ ልደቴን ለመጠየቅ እኔ ምን ብለህ ነው የምትጠይቀኝ?
ስንት ዓመት ነው?
No, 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 no፣ ልደቴ ቀኑ።
መች ነው? ወር የልደት ቀን መች ነው?
Difficult በጣም ከባድ ነው።
እዛው ጋር ቆዩ፣ እዛው ጋር ቆዩ። ቡዜ ለሙሌ ዙር፣ ሙሌ ለቡዜ አስረዳው።
አንድ ነገር እየነገርኩ ነው፣ አልተሰማህምና ወዲያው ቶሎ ቶሎ የምትለኝ ሁለት ቃል ምንድን ነው? ጆሮን ይዘህ
አልሰማሁም።
አይደለም፣ አልሰማህም። ሁለት ቃል ብቻ።
እሺ እኔ ልንገረው።
ጆሮ።
ምን?
አንድ ቀን ስቀጥርህ ምንድን ነው የምትለኝ? መጀመሪያ ላገኘህ እፈልጋለሁ ስትልህ መጀመሪያ ምንድን ነው የምትለኝ?
ከዛ ቀድመህ ደውል።
አይደለም፣
እሺ
ጊዜውን ለማወቅ ምንድን ነው የምትለኝ?
መቼ?
በቃ።
ካሉህ እቃዎች ሳስመርጥህ እኔ የወደድኩትን ቃል ለመጠየቅ ምን ትለኛለህ?
የቱን?
በሌላ አገላለጽ ራሱን
አላውቀውም። ይዝለለኝ።
እቃዎች እያስመረጥኳችሁ
ይታያል ላይ እዚህ ጋር
thank you። እሺ
የትኛውንና የቱ ታዲያ ለይተህ አታውቅም?
ትክክለኛው
የትኛውን አራት ቃል እኮ ነው ያለው። የቱ ሁለት ቃል ነው ያለው።
ስለዚህ ከሰባቱ ጥያቄዎች አንዱን ያገኛችሁት።
ተመስገን ነው፣ እሱ ነው ተመስገን ነው።
እሺ ወደ ሹሩዬ መተናል። አራት ሳጥኖች አሉ። ሙሌ ወደ ሳጥኖች ከመሄዳችን በፊት ስለአንተ ትንሽ እናውጋ።
okay።
ሙሌ ወደ ሙዚቃ የገባው መቼ ነው?
ከልጅነቱ ጀምሮ ነው። Elementary በምንማርበት ሰዓት የሙዚቃ period ነበር እና
ያንተ በጣም favorite period ነበር።
አዎ በጣም ያው እንደፍን ነበረ እና የዛን ሰሞን ደግሞ ገና elementary ገና ልጆች ነን እና የአሌክስ እና የጎሲ አልበም ወጥቶ ነበር እና ቤት ውስጥ በጣም ይሰማ ነበር። ቤት ውስጥ ይከፈት ነበር በተደጋጋሚ እና ስወጣ ከእሱ ውስጥ ሁሌም ደግሞ የምለው አሁን የምወዳቸውን ዘፈኖች እራሱ አይደለም የዛኔ ከአድማስ ወዲያ ማዶ በስታ በስከ ጀርባ እግር ጥሎኝ ባያት ፍቅሯ ልቤ ገባ እላለሁ። 10 ይዤ እወርዳለሁ። እና እሱ ብቻ ሳይሆን ከዛ በኋላ ወንድሜ ደግሞ ጎበዝ ክራር ተጫዋች ነበረ።
እሺ
የባህል ቡድን ነበራቸው።
ክራር በሚጫወት ሰዓት አብሮ ያስሞክረኝ ነበር። በዘፈን ብዙ ኩርኩም ቀምሻለሁ ልጅ እያለሁ የሰፈር ወጣቶች ያዘፍኑኝ ነበርና እምቢ ካልክ ያው
ጉድ። ያው ለመስተካከል ነው፣ ሙያውን በደንብ እንድታየውና እንድታውቀው ስለሚወዱት ነው።
ስለሚወዱት ነው፣ ያው ስለሚወዱት ነው። እኔም እሱን
መጀመሪያ ያወጣው የነጠላ ዜማ ምን ይባላል?
መጀመሪያ የሰራው ስራ ከማይኪ ሸዋ ጋር፣ ብዙ ሰው እንደውም አያውቀውም። ከማይኪ ሸዋ ጋር ግባ ትለኛለች የሚል ለእናት የተሰራ ስራ።
ለእናት ስራ። በጣም ጥሩ። በእነዚህ የስራ ቆይታ ውስጥ ምን ያክል ነጠላ ዜማዎችን አውጥታል?
70።
ዓመተ ምህረት ነው።
ገና ገና ተንፍስ አውጣው።
አውጣው፣ ንገረን።
12 13 ይሆናሉ። በ group ም የሰራናቸው ስራዎች ስላሉ ከእሱም ብሎታል ከቡዜ ጋር አሪፍ ቆንጆ መልእክት ያለው ስራ አብሮ ሰርተናል።
ይሆናል።
ግጥምና ዜማውን ቡዜን የሰራው ይዛኔ።
አንዴ አልበሞችንስ፣ ስለ አልበም መስራት ላይ እስቲ እናውራ ደግሞ። ስንት አልበም?
አልበም የሰራን ነው።
Okay።
ያው ሁሌም ሙዚቀኛ ሲጠይቅ እንደዛ ነው የሚለው፣ እየሰራ ነው የጨረስኩ ነው ይባላልና ያው ማለቂያ አይታወቅም መቼ እንደሚመጣ። ምክንያቱም እንደ አዲስ አፍርሰህ ልትጀምር ትችላለህ።
አዎ
አዲስ track፣ አዲስ ሀሳብ ሲመጣ ትጨምራለህ። ስለዚህ አልበም የተሰራ ሂደት ላይ ነው ያለውና በቅርብ አንድ ነጠላ ዜማ በጣም ስለቆየሁኝ ከህዝቧም ከተገናኘው ስራም ከሰራ በጣም ጠፍቻለሁ።
አዎ አዎ፣ ጠፋ ብላህ ነበረ።
ወደ ፊልሙም ስራ ትንሽ እየገባው ነውና ወደዛ ያጋደልኩም ስለነበረ ነው እና አሁን አዲስ ስራ ይዘን እንመጣለን።
በጣም አሪፍ።
በፊልሙም በዚህም ብቅ እላለሁ ሰሞኑን።
ቡዜ በጣም የምታደንቅለት ነገር ምንድን ነው?
ቡዜ በጣም self confidence ያለው ልጅ ነው። መስራት የፈለገው ነገር ላይ ወደኋላ አይልም። ሁለቴ አይጠይቅም ነው የምልህ። Like ሲሰራ አይ ነው አስሬ ለክቶ ይሰራል። ግን በጣም self confidence ያለው ሰው ነው። መውደቅ የሚባል ነገር አያውቅም ሲሰራ። እና ደግሞ እኔ ሁሌም ሳስበው ቡዜንና አንድ ጓደኛ ማለን ታውቀዋለህ፣ ቶሚ ፕላስን በጣም ሁሌም ምሳሌ ያደርጋቸዋለሁ። ቶሚ ፕላስን ማለት በሰዓቱ በሰው አስተያየትና በሰው ትችት ውስጥ አትወድቅም። ህይወትህን የምታውቀው አንተ ነህ። ስራህን የምታውቀው አንተ ነህ። ኑሮህን የምታውቀው አንተ ነህ። ከኋላ ከጀርባ ያሉ ቤተሰብ፣ ኃላፊነት የምትሸከማቸውን ነገሮች የምታውቀው አንተ ነህ። እኔ መጥቼ እጄን ብጠቁምብህ የኔ እቺ አንድ ጣት አንተ ልጥልህ አይገባም እና ያህንን ነገር ተቋቁሞ መኖር የሚችል ሰው ለእኔ እንደ ጀግና ነው የምቆጥረው። ስለዚህ
እጅ ነስቻለሁ ምናምን ማለት ነበር።
አመሰግናለሁ።
ከሰራቸው ስራዎች ውስጥ በመጨረሻው ከሰራቸው ስራዎች ውስጥ ህዝብ ዘንድ በደንብ አድርሶልኛል፣ በጣም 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 ተደጋግሞ በጣም ተወዶልኛል ብለህ የሰማው ዘፈን ለእኛ ብትጋብዘን።
እስቲ ማለት ተወዷል የምለውን ነገር እንደውም እዚህ ጋርም ብዙ ሙዚቃ አዳማጭ ይኖራል የተወሰነና አንድ ሰው ይንገርክ ከነሱ ምርጫ ውስጥ የትኛው ዘፈን ነው ህዝብ ጋር የደረሰው?
ስለዚህ ከተመልካች የትኛው ዘፈን ልጋብዛችሁ እያለ ነው።
Yeah, of course
አይለምደኝም አለ። እሺ ሌላስ?
ተሸንፌያለሁ፣ ተሸንፌያለሁ ሞላ ነው።
በቃ ለሁላችን
እውነት ነው ስሰጠሽ ልቤን አሳልፌ ቅርም አላለኝም በፍቅርሽ መክነፌ ግን እንዳልመኘሽ ልቤኔ ከፈለው ሌላ ጭንቀት አለ ለሰው የማልገልጸው ዋላታ ሓየለ ግድንዩ ጸሮ ፍቅሪ ለንፍቅሪ ፈሪሄ ከይከስሮ ተጸሚመ ፍቕራ ስቃዩ ከኽሎ ማዕረ ፍቅራ ፍቕሩ ኣብ ልበይ ይኹሉ ተሸንፌያለሁ ተሸንፌ ተሸንፌያለሁ ተሸንፌ ልቤን ሰጠሆሽ አሳልፌ ፍቅርሽ ብቻ ነው ለኔ ትርፌ።
ያሉት አራት ሳጥኖች አሉ። ከአራቱ ሳጥኖች የትኛውን ትመርጣለህ?
አሽክርክሪት።
እነዚህ ሰባት ኳስ መሳይ የሆኑ ነገሮች።
ፕላኔት።
መሬት፣
ከፕላኔት ካሉ ከመሬት ውጪ
ማርስ፣ ጁፒተር፣
ቀጥል።
የሚበላ የሚጣፍጥ ነገር ብርቱካናማ።
አይን፣ ብይ፣
ከፀሐይ ውጪ ሌሊት የምትወጣ።
ጨረቃ፣
ከጨረቃ
ፀሐይ፣
አጠቃላይ እሺ፣ አሁን ቅድም ፕላኔት
መሬት።
መልሱን ቀድማችሁ ሰጥታችኋት።
ከሰባቱ ጥያቄዎች አምስት አግኝታችኋል። ቅድም ስንት ነበራችሁ? ስድስት።
ስድስት።
ሲደመር አምስት 11 ነጥብ። ወደፊት መተናል።
ከሶስቱ ሳጥኖች የትኛው ትመርጣለህ?
አፍሪካ እሺ።
እነዚህ ሰባት የአፍሪካ ሀገራት በ30 ሰከንድ ገና ካሁኑ እንዲህ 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 ብለዋል።
ከምስራቅ ቀጥሎ፣ ከምስራቅ አፍሪካ ቀጥሎ ተቃራኒ፣
ምዕራብ።
ሌላ ተቃራኒ።
ከምስራቅ አፍሪካ ቀጥሎ በኢትዮጵያ ምስራቅ ነው ግብጽ።
እሺ ለፈወቅ። እሺ ሌላ የአፍሪካ እግር ኳስ አዘጋጅ ነበረች።
እኔ ከባድ ነው።
የአፍሪካ ሀገር አረቦች የሚበዙባት።
ይለፍ ይለፍ።
ጊዜ ሌላውን ቶ የሰሜን ተቃራኒ ብትለው ያመጣው ነበረ።
አይሆንም። ይሄ የምስራቅ አፍሪካ ተቃራኒ ደቡብ አፍሪካ ቤት ምናምን
የምስራቅ ተቃራኒ ምንድን ነው?
አየህ እቺ
እንዴ
የሰሜን ተቃራኒ ምንድን ነው? እሺ ልንገርህ።
ይከብዳል ግን
እሺ እኔ ራሴ ላስረዳ።
አስረዳ እውነት
እኔን
ኧረ እኔ ለ audience ላስረዳ።
አንቺማ
አስረዳሽ።
ሴቶች ጫማ የሚያደርጉት በሀገር ስም ፕላስቲክ ጫማ። Thank you። እሺ በቃ ገብቷችኋል አይደል?
ማን ምረጥ አለ ሙዜ
እንደዚህ እንደዚህ። እሺ
እኛ የዱር እንስሳ ይጠይቁናል ብለን ነው።
ለማንኛውም ይሄ ሳጥን ትንሽ ከበድ እንደሚል እናውቃለን። ከዚህኛው ሳጥን ምንም ባታገኙ አንድ ነጥብ ላይ ነው ያላችሁት። እሺ ወደ ሹሩ መተናል። ሁለት ሳጥኖች አሉ ማይክ። ከሁለቱ ሳጥኖች የትኛው ትመርጣለህ?
ማንቆለባበስ።
ማን ሊያቆለጳጵስልኝ
አንቆለጳጳስ
ማን ያንቀልጣል? ቀጥል። እነዚህ ሰባት ፈረንሳይኛ የሚነገርባቸው አፍሪካዊ ሀገራት።
ይለፍ።
ይለፍ፣ ገና ካሁኑ ይለፍ አለ።
በስመ አብ።
ቶማስ ሳንካራ ይመራባት የነበረችው ሀገር።
ይበል
ይለፍ።
ኧረ ቶማስ ሳንካራ።
ይለፍ።
ይለፍ።
አሁን እሱ ይጠራው የድሮግባ ሀገር።
አይቮሪ ኮስት፣
እሺ
ዲዩፍ ኳስ ተጫዋች የነበረበት ዲዲየር ዲዩፍ።
ሴኔጋል
በራ
yes bravo።
በኳስ ናቸው።
አሁን የሴት ጫማ የተባለው
ኮንጎ
የቶማስ ሳንካራ ሀገር ማን ነው? ቡርኪና ፋሶ። ከሰባቱ ጥያቄዎች ሁለቱን መልሳችኋል። 11 ሲደመር 2 13። ወደፊት መተናል። ይትባረክ። የመጨረሻው ሳጥን ማን ነው?
ተዋጋ።
እነዚህ ሰባት ቀንድ ያላቸው እንስሳቶች።
የቀንድ ከብቶች ማለት ነው።
አሁን
ያው ስጋ ቤት የሚሰቀለው no ትንሿ።
በሬ፣ ጥጃ፣
No ትንሿ
በግ፣ ፍየል፣
እምባ የምትለዋ። እሺ የሆነ ጥምልምል የሆነ ቀንድ ያለው። እሺ ይለፍ ይለፍ።
በግ፣
ከባድ በጣም ግዙፉ የዱር እንስሳ።
ዝሆን፣
Very የሚዋጋው።
ጎሽ፣
nice።
Good። ቅድም ያልከው የሚሰቀለው ስጋ ቤት።
በሬ።
Very good። ይለፈኝ።
ኧረ እንዴ እንዴ
ምን ነበረ?
አውራሪስ።
22 ሰፈር ያለው ብትል አሁን ቶሎ ይመጣለታል።
አይመጣልኝም።
አይመጣልህ?
አዎ
አውራሪስ እንዴት ነው የማይመጣልህ?
ኧረ እኔም ያመጣልኝ
አውራሪስ የዱር እንስሳ ነው የቤት እንስሳ ነው?
ከሰባቱ ጥያቄዎች አራት አግኝታችኋል። አንድ ሲደመር አራት አምስት ነው። አሁንም የነጥብ አብላጫ ያገኙት ሽሩርዬ ናቸው። ማይክ ይኸው እባክህ መቀመጫውን ተረከብ። ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በሁለተኛው ዙር የነጥብ አብላጫ ያገኙት አሁንም ሽሩርዬ ናቸው። ሽሩ ተብላችሁ ይኸው ወደ መቀመጫ ሽሩ ብለህ ነው ወደዛ ያመጣው።
ታዲያ
በቃ አሁንም በገንዘብ አሸላሚው ጨዋታው ላይ ተደርሰናል። በዚህ ጨዋታ ላይ እንደ ቅድሙ የመጀመሪያው ዙር ላይ የዳሽ ሙላ ጥያቄ ነው የሚደርሳችሁ። ህጉ አንድ አይነት ስለሆነ ቀጥታ ወደ ጥያቄው እንሂድ። በክረምት dash ልትገዛ ትችላለህ።
አንደኛ
በስተግራ በኩል ላለው ካሜራ ደበቅ አድርጋ አሳይ። ማይክ የጻፈው መልስ ምንድን ነው? አሳይ። ጃኬት። ሙሉ የጻፍከው ምንድን ነው? በቆሎ። ብዙ ምንድን ነው የጻፍከው? ቦቲ ጫማ። እሺ ጃኬት።
ጃኬ
ልብ በል ጃኬት ስንት ነው የተጻፈው? ሁለቴ። ስለዚህ ጃኬት የሚለው መልስ ካለ ብሩ ሲባዛ በሁለት ነው። Let's go። በክረምት dash ልትገዛ ትችላለህ። ዣንጥላ፣ በቆሎ፣ የዝናብ ልብስ። እሺ ማይክ፣ ሁላችሁም ልብ በሉ። የጻፍከው ምንድን ነው? ጃኬት።
ጃኬት።
አትፍራ አትፈር
ጃኬት አለ የለም?
የለም።
ዙር
በቆሎ አለ?
አለ።
አለ።
5,000 ብር plus ማለት ነው።
የዝናብ ልብስ የጻፈ አለ? የለም።
ቦቲ ጽፏል። ያው ከዝናብ ልብስ ከተደመረ
ግን የተለየ መልስ ነው። ስለዚህ appreciate ልናደርግ ይገባል። 15 ሺህ ብር ሽሮዬ አግኝታችኋል። ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይህን ይመስል ነበረ። የእነ ሽሮዬ ቡድን 15 ሺህ ብር አግኝታችኋል። እንኳን ደስ አላችሁ። ሙሌ፣ ማይክ፣ ቡዜ፣ ይትባረክ እጅግ አድርገን እናመሰግናለን። እናንተም በየቤታችሁ ያላችሁ በሙሉ 7696 MY ብላችሁ text አድርጉና በማን ያሸንፋል ጨዋታ ላይ መታደም፣ መጫወትም፣ መሳተፍም ማሸነፍም ትችላላችሁ። እኔ ዘወትር ደሳለኝ ነኝ። ዘወትር ደስ ይበላችሁ።